ዳብዬ ፊደላት ቆጥሬ የፍቅርን ትርጉም ለልቤ አስተምሬ ይዤስ ባኮፋዳ እንደ ቆሎ ተማሪ አቦጊዳ ልበል የፍቅር ጀማሪ።
ሰላም ጤና ይስጥልን ውድ የኢትዮ ፈርስት የፌስቡክ ገጻችን ተከታዮች፣ ከዚህም ከዚያ ስንቃርም በፌስቡክ ገጽ ላይ ያገኘናትን የአቶ ሙክታር ኡስማንን ገጠመኝ ይዘንላችሁ ቀርበናል። የሻረግ በቀለ ነኝ። አብራችሁን ቆዩ።
ሁካዬ ሂሳልስ ሀራብ ሂያምስ ሆሳብ ሃግስ ሁካዬ ሂሳልስ ሀራብ ሂያምስ ሆሳብ።
የጅዋሮ ኦኤምኤን ይሉናል። የጅዋሮ ኦኤምኤን እዚህ ጅጅጋ ዩኒቨርሲቲ መጥቷልና በትምህርት ፍኖተ ካርታው ላይ ሀሳብህን ይፈልጋሉ አሉኝ። ግድ የለም ይቅርብኝ፣ አቋሜ ለአቋማቸው ስለማይጥም አያስተላልፉትም አልኳቸው። እውነቴን ነው። ለምሳሌ በቋንቋ ጉዳይ የሶማሌ ልጆች አማርኛን በደንብ መማር አለባቸው። እኛ አማርኛን የቻልን፣ እኛ በአማርኛ የተለያዩ እውቀቶችን የገበየን፣ ቅኔ፣ ተረትና ምሳሌውን፣ ቀልድና ተረቡን፣ አሽሙርና የቃላት ስንጠቃውን አሳምረን ያወቅን የሶማሌ ተወላጆች ከዚህ ቋንቋ አተረፍን እንጂ አልጎደለብንም። የሶማሌ ልጅ በኢትዮጵያ ሀገሩ ጉዳይ በደንብ ከዳር ወደ መሃል መጥቶ ከሌሎች ኢትዮጵያውያን ጋር ጥቅሙን ለማስከበር መብቱን ለመጠየቅ የራሱን የሚገባውን ከሀገር ሀብት ድርሻውን በአጽንኦት አስረግጦ ለመከራከር የአማርኛ ቋንቋ ያስፈልገዋል። የሚያስፈልገው ለራሱ ጥቅም ሲል እንጂ ለማንም አይደለም። አማርኛ ስላወቀ ሶማሌነቱ አይጠፋበትም። እንዲህ የሚያስቡ ሰዎች ለፖለቲካ ትርፍ ትውልድ የነሱን ሀቲት ብቻ እንዲሰማ ዞር ዞር ብሎ ታሪክ እንዳያይ የሚፈልጉ ናቸው። ቋንቋ መግባቢያ ነው። ብንችል 80 ቋንቋን ብናውቅ ጥሩ ነበር። ሰው ቋንቋን ካወቀ ስራን፣ ቢዝነስንና እድሉን ከማስፋት አልፎ ጠላት እንኳ ቢኖረው ቋንቋን በማወቁ ከሞት ይተርፋል። ታሪክ ማወቅ ጥሩ ነው፣ አብርሆት ይሰጣል። በኢማም አህመድ ወይም አህመድ ግራኝ ጊዜ ሰራዊቱ የንጉሱን ካምፕ ሾልኮ ለመሰለል ስለፈለገ አህመድ ሶማሌ ወታደሮችን አማርኛ እንዲማሩ አድርጎ ነበር። በጥቂት ወራት ለምደው የንጉሱን የካምፕ ጠባቂዎች የቤቶች እንደምን ዋላችሁ እያሉ አልፈው ሰልለው ይወጡ ነበር። ይህ ታሪክ ነው። ከዚህ ኢማም በታች የሚያስቡ ሰዎች አሁን መኖራቸው በጣም ይገርማል። 1535 አካባቢ ሰው የቋንቋን ጥቅም አውቆ ሀገር ሲመራ አሁን ሀገርን የመምራት እድሉን ያገኘ አካል እንዴት ስለ ቋንቋ እንዲህ የተዛባ አመለካከት ይኖረዋል? ወላሂ በጣም ነው የሚገርመኝ። የሶማሌ ክልል ፕሬዝዳንት አቶ ሙክታር ኡስማን፣ ስላዳመጣችሁን እናመሰግናለን።